ውድ የዝግጅታችን ተከታታዮች፣ ሳምንቱን በታሪክ የተሰኘው ዝግጅታችን ይኸው ጀምሯል። እስከ ዝግጅታችን ፍጻሜ አብራችሁን ቆዩ። የቱሪዝሙ አባት ስለሆኑት ባለታሪክ ዛሬ በዛሬው ዝግጅታችን እናስዳስሳችኋለን። እስከ ዝግጅታችን መቋጫ ድረስ ቤተሰብ ሁናችሁ አብራችሁን ቆዩ። የኢትዮጵያ የቱሪዝም አባት በሀገራዊ ውለታቸው ልክ አልተዘመረላቸውም፣ አልተነገረላቸውም። ኢትዮጵያን በዓለም አስተዋውቀዋል። ኢትዮጵያ በዓለም የምትታወቅበትን 13ኛ ወር በዓለም አቀፍ ቋንቋ እንግሊዝኛም አስተዋውቀዋል። እኚህ የቱሪዝም አባት ሀብተ ወልደ ስላሴ ታፈሰ ናቸው። የታሪክ አጋጣሚ ሆነና የዓመቱ 12ኛው ወር የሆነው በወርሃ ነሐሴ የመጀመሪያ ሳምንት ከዚህ ዓለም በሞት ተለይተዋል። በዛሬው ሳምንታዊ በታሪክ አምዳችን እኚህን የቱሪዝም አባት እናስተዋውቃችሁ። የነሐሴ ወር የመጀመሪያው ሳምንት ላይ እንገኛለን። የነሐሴ ወር በኢትዮጵያ ተፈጥሯዊ ክስተቶች የሚበዙበት ነው። ብዙ የባህል ቱሪዝም ሁነቶች የሚከናወኑበትም ነው። ወዲህ ደግሞ የአዲስ ዘመን መቀበያ ዋዜማም ነው። የተሰናባች ዓመት የመጨረሻው ወር ማለት ነው። በዚህ ወር ውስጥ ባህላዊና ተፈጥሯዊ እንቅስቃሴዎችም አሉ። ይህ የኢትዮጵያን መለያ ቱሪዝም ያስተዋወቁ ጀግና ሀብተ ስላሴ ታፈሰ ናቸው። የታሪክ ግጥምጥሞሽ ሆኖ ሕይወታቸው ያለፈው በዚሁ ነሐሴ ወር መጀመሪያ ሳምንት ነው። በተለይ 13 Months of Sunshine የሚለው የእንግሊዝኛ ቃል ኢትዮጵያን ለዓለም አስተዋውቋል። የእንግሊዝኛ ፕሮግራሞች ማስጀመሪያ ነበር። ይህ የእንግሊዝኛ ቃል አስገብተው ወደ በየነ መረብ ጎራ ቢሉ ኢትዮጵያን በዓለም ያስተዋወቁ ብዙ አይነት ጥናቶች፣ መጣጥፎች፣ ዜናዎችና መጽሐፍት ያገኛሉ። ይህ ቃል ለ50 ዓመታት ያህል የኢትዮጵያ መሪ ቃል ሆኖ አገልግሏል። አሁን ምድረ ቀደምት በሚል ተተክቷል። ዳሩ ግን ኢትዮጵያን ለዓለም አስተዋውቋልና እነሆ ታሪክ ሲዘክራቸው ይኖራል። ሀብተ ሥላሴ ከአባታቸው ከፊታውራሪ ታፈሰ ሀብተ ሚካኤልና ከእናታቸው ከወይዘሮ ሙላቴ በላይነህ በ1919 ዓ.ም በአዲስ አበባ ከተማ ተወለዱ። ሀብተ ሥላሴ ገና ሕፃን ሳለ አባቱ ፊታውራሪ ታፈሰ የጠረፍ አካባቢ አስተዳዳሪ ሆነው ተመደቡ። በዚህም ምክንያት ፊታውራሪ ሀብተ ሥላሴ ጎረቤታቸው የሆኑ የውጭ ሀገር ጥንዶች ወይም ሩሲያውያን ሚስትና ግሪካዊ ባል ሕፃኑን ሀብተ ሥላሴን ለጥቂት ጊዜያት ያህል እየተንከባከቡ እንዲጠብቋቸው በአደራ ሰጥቷቸው ወደ ተመደቡበት ስራቸው ሄዱ። ሀብተ ሥላሴን በአደራ የተቀበሉት የባህር ማዶ ሰዎች ሁለት ልጆች ነበሯቸው። ሀብተ ሥላሴው ከወላጆቻቸው የተለዩት ገና በ2 ዓመት ዕድሜያቸው ነበር። ከጥቂት ጊዜያት በኋላ ፋሽስት ኢጣሊያን ኢትዮጵያን በመውረሯ ሀብተ ሥላሴን ለመንከባከብ በአደራ የተቀበሉት ባልና ሚስት ሕፃኑን ሀብተ ሥላሴን ይዘው ወደ ግሪክ ሄዱ። ብዙም ሳይቆዩ ሁለተኛው የዓለም ጦርነት ተቀሰቀሰ። ግሪክ በፋሽስት ኢጣሊያንና በናዚ ጀርመን መዳፍ ስርም ወደቀች። በዚያ የጦርነትና የመከራ ዘመን ባላደራዎቹ የሀብተ ሥላሴ አሳዳጊዎች ሀብተ ሥላሴን ከልጆቻቸው እኩል እየተንከባከቡ ማሳደጉን ቀጠሉበት። ሀብተ ሥላሴ ከሕፃንነቱ ጀምሮ ንቁ፣ ታታሪና ብልህ ስለነበር ንቃቱንና ታታሪነቱን ተጠቅሞ አሳዳጊ ቤተሰቦቹን ያግዝ ነበር። በሁለተኛው የዓለም ጦርነት ወቅት የሀብተ ሥላሴ አባት ፊታውራሪ ታፈሰ በስደት አውሮፓ ውስጥ ነበሩ። ፊታውራሪ ታፈሰ ልጃቸውን ሀብተ ሥላሴን በቀይ መስቀል አማካኝነት አፈላልገው ስላገኙ በጦርነት መገባደጃ ላይ ወደ ኢትዮጵያ ይዘው ተመለሱ። ብላቴናው ሀብተ ሥላሴ የመጀመሪያና የሁለተኛ ደረጃ ትምህርቱን የተማረው ግሪክ ውስጥ ነው። ዕድሜው 15 ዓመት እስኪሆነው ድረስ የሚናገረው የግሪክና የሩሲያ ቋንቋዎችን ነበር። ወደ ኢትዮጵያ ከተመለሰ በኋላ ተፈሪ መኮንን ትምህርት ቤት በመግባት ለአንድ ዓመት ያህል የአማርኛ ቋንቋ ትምህርትን ተማረ። በመቀጠልም ግብፅ ወደሚገኘው ቪክቶሪያ ኮሌጅ በማቅናት ለ2 ዓመታት ትምህርቱን ሲከታተል ከቆየ በኋላ እንደ ኤሮፓ አቆጣጠር በ1950 አሜሪካ ሄዶ ከሚኒሶታ ካርልተን ኮሌጅ በስነ መንግስትና ዓለም አቀፍ ግንኙነት ዘርፍ ተመርቆ ወደ ኢትዮጵያ ተመለሰ። ወጣቱ ሀብተ ሥላሴ ወደ ኢትዮጵያ እንደተመለሰ የተመደበው በውጭ ጉዳይ ሚኒስቴር ነበር። እስከ ዕለተ ሞታቸው ድረስ ካልተለዩት የቱሪዝም ስራ ጋር የተዋወቁት ከዚህ ወቅት ጀምሮ ነበር ማለት ነው። በወቅቱ የስራ ሚኒስትር የነበሩት ልዑል ራስ መንገሻ ስዩም ከወጣቱ ሀብተ ስላሴ ጋር ለስራ ጉብኝት ወደ አውሮፓ ተጓዙ። በአውሮፓ የቱሪዝም ዘርፍ እንቅስቃሴ የተደነቁት ሚኒስትሩ ኢትዮጵያ በቱሪስቶች ዘንድ ተወዳጅ ሊሆኑ የሚችሉ በርካታ ሰው ሰራሽና የተፈጥሮ ሀብቶች ባለቤት እንደሆነችና በዘርፉ ጠንክሮ ከተሰራ ብዙ ሀብት ማፍራት እንደሚቻል ለወጣቱ ሀብተ ስላሴ ገለጹለት። ከአውሮፓ እንደተመለሱም ሚኒስተሩ ልዑል ራስ መንገሻ ሀሳባቸውን ለንጉሠ ነገሥት ቀዳማዊ አፄ ኃይለ ሥላሴ በአጭር ማስታወሻ አቀረቡ። ንጉሠ ነገሥቱም ሀሳቡን ወዲያው ተቀብለው ለስራው የሚመጥን ሰው ሚኒስተሩ እንዲያቀርቡ ነገሯቸው። የሚኒስትሩ ምርጫ ሀብተ ስላሴ በመሆኑ ወደ ቤተ መንግስት ተጠርቶ የኢትዮጵያን የቱሪዝም ኢንዱስትሪ እንዲያቋቁም በንጉሱ ነገሥት ታዘዘ። ሀብተ ስላሴ ግን በቱሪዝም ዘርፍ የትምህርትም ሆነ የስራ ልምድና ዝግጅት እንደሌለው ለንጉሠ ነገሥት በትህትና አስረዳ። ስራው ለወጣቱ ሀብተ ስላሴ እንደማይሳነው የተገነዘቡት ንጉሠ ነገሥት ቀዳማዊ አፄ ኃይለ ሥላሴ ግድ የለህም ትችላለህ፣ ስራው ቶሎ ይጀመር በማለት አጭር መመሪያ ሰጡት። የንጉሠ ነገሥቱን ትዕዛዝ ተቀብለው ስራ የጀመሩት አቶ ሀብተ ስላሴ ታፈሰ ውሎ አድሮ በሀገር ውስጥና በውጭ ሀገራት ታዋቂ ያደረጋቸውን ሙያ የጀመሩት ይህን በመሰል አጋጣሚ ነበር። አቶ ሀብተ ስላሴ ስራውን ከግብ እንዲያደርሱ የተጣለባቸውን ኃላፊነት ቀላል አልነበረም። በዘርፉም የትምህርትም ሆነ የስራ ልምድና ዝግጅት አለመኖሩ ከዘርፉ አዲስነትና ከሌሎች ችግሮች ጋር ተዳምሮ ስራውን ሲጀምሩት ከባድ አድርጎባቸው ነበር። ስለ ጉዳዩ በአንድ ወቅት በሰጡት ቃለ ምልልስ በዘርፉ ከመጀመሪያው እንደ አውሮፓ አቆጣጠር ከ1954 ጀምሮ ማለት ነው አገልግያለሁ። በወቅቱ ከውጭ ሀገር ወደ ኢትዮጵያ እንደመጣው በውጭ ጉዳይ ሚኒስቴር ውስጥ ሰራ ነበር። ከዚያም በግድ ይህንን የቱሪስት ስራ እንድሰራ አዘዙኝ። ገባሁበት። ከባድ ስራ ነው። ያን ጊዜ ካሜራ ወደ ኢትዮጵያ አይገባም ነበር። ሲገባም ጉምሩክ ይይዘዋል። ፍቃድ ከማስታወቂያ ሚኒስቴር ማውጣትም ያስፈልግ ነበር። በዚህ ስበብ ሁለት ጊዜ ታስሬያለሁ። ፎቶግራፍ ለምን ታነሳለህ ብለው ያስሩኛል። ያን ጊዜ ፎቶግራፍ የሚያነሳ ሰው ሰላይ ተደርጎ ይታሰብ ስለነበር ነው ይባላል። ሀብተ ስላሴ የኢትዮጵያን የቱሪዝም ኢንዱስትሪ የማቋቋሙን ተግባር ከዳር ለማድረስ ጥረታቸውን ጀመሩ። ቦታ፣ ቅርስ፣ ባህልና ሌሎች ሀብቶችን አስጎብኝተው ገንዘብ ማግኘት መቻል በወቅቱ ቀልድ ይመስል ነበርና ስለ ስራው ስኬታማነት የተጠረጠሩ ብዙዎች ነበሩ። ይሁን እንጂ የአቶ ሀብተ ስላሴ ያላሰለሰ ጥረት ፍሬ እንዲያፈራ አስቻለ። ስራውም ከድርጅቱ እድገት ጋር እየሰፋና እያደገ በመሄዱና ዓለም አቀፍ እውቅና በማግኘቱ አቶ ሀብተ ስላሴም የማዕረግ እድገት አገኙ። በመጀመሪያ የድርጅቱ ምክትል ሚኒስተር፣ ቀጥሎ ሚኒስተር ዴኤታ ሆኑ። የድርጅቱን የስራ መመሪያዎች አዘጋጅተው ፈር ከማስያዛቸውን በተጨማሪ ኢንዱስትሪው ዘመናዊ አደረጃጀት እንዲኖረው አደረጉ። ስራው እድገት እያሳየ ቢሄድም ብዙ መሰናክሎች መኖራቸውም አልቀረም። የበጀት እጥረት፣ የገንዘብ ማነስ ተጠቃሽ ችግሮች ነበሩ። ስለዚህ ጉዳይ ሲያብራሩም ሁልጊዜ እየተጠራው ወቀሳ ይቀርብብኝ ነበር። ቤተ ክህነት ተጠርቼ በቴሌቪዥን ለምን እንዲህ ተናገርክ እባላለሁ። የሀገር ውስጥ ገቢ ይጠሩኝና እወቀሳለሁ። በዚያን ጊዜ የቀረጥ ነፃ ሱቅ ከፍተን ነበር። የእኛ ቢሮ ከመንግስት ቢሮዎች ሁሉ ሀብታም የሚባል ነበር። በወቅቱ የቱሪዝም በጀት 220 ሺህ ብር ስለነበር በዚህ በጀት እንዴት ሀገርን ማሳደግ ይቻላል እያልኩ ከጃንሆይ ጋር እጨቃጨቅ ነበር። አንድ ጊዜ ቁልፉን ይዤ ሄድኩና ጃንሆይ ይህንን መስሪያ ቤት ለሂሳብ ሹም ይስጡት፣ ደሞዝ ከመክፈል ውጭ ሌላ ስራ መስራት አልቻልኩም አልኳቸው። የቀረጥ ነጻ ፍቃድ ስጡኝ ብዬ ጃንሆይን ጠየኩ። በኋላ የገንዘብ ሚኒስትሩ መጡና እኛ ኮንትሮባንድ መቆጣጠር አቅቶናል፣ ሀብተ ስላሴ ደግሞ አናታችን ላይ ኮንትሮባንድ ለመፍጠር ይፈልጋል አሉኝ። ንጉሱም ስራ መቆጣጠር ነው እንጂ ስራ አይ ስራ ነው የምትለው ወይስ መቆጣጠር አልችልም ነው ብለው ጠየቋቸውና ተፈቀደልኝ ይላሉ። ስራው ሊጀመር ሲል ደግሞ ገንዘብ ስለጠፋ የአባቴን ካርታ ወስጄ $5,000 ተበደርኩ። በሚሊዮን የሚቆጠር ብር ማግኘት ተቻለ። በአንድ ወቅት ከመላው ኢትዮጵያ የእኛ መስሪያ ቤት ነበር ሀብታም የነበረው። አንድ ሚኒስተር ሲሾም በጊዜው እንዲነግድ አይፈቀድለትም ነበር። ለእኛ ተፈቅዶ ነበርና ብዙ ገንዘብ አስገብተናል። የአፍሪካ ኢኮኖሚ ኮሚሽን ህንፃ ተሰርቶ ስራ ሲጀምር የእኛ መኪናዎች ነበሩ የሚያገለግሉት። 46 መኪናዎች ነበሩን። እኔ እንደ ሹፌር፣ እንደ አስጎብኝ እንደ ፎቶግራፍ አንሺ እየሆንኩ ሰርቻለሁ። በኋላ ምቀኛ በዛና የቀረጥ ነፃ ገንዘብ ወደ መንግስት ይግባ አሉ። ያ አሰራር በርካታ ሰዎች በዘርፉ መሰማራት እንዲችሉ የሚያደርግ ነው በማለትም ገልጸዋል። የኢትዮጵያ መለያ ሆኖ ለብዙ ዓመታት ያገለገለው የ13 ወር ጸጋ ስያሜው እንዴት እንደመረጡትም ሲያስረዱ እንዲህ ብለዋል። እኔ ያደግኩት ውጭ ሀገር ነው። የትም ዓለም ላይ 13 ወር የለም። ፒራሚድ ሲታይ ግብጽ ነው። አይፈል ታወር ሲታይ ፈረንሳይ ነው። የነጻነት ሐውልት ሲታይ አሜሪካ አለ። እኛ የምንታወቅበት የለንም ነበር። ሁሉ ነገር ከዘር ከሃይማኖት ጋር የተያያዘ ነው። ሳላውቀው አንድ ወቅት ላይ የ13 ወር ደሞዝ ይሰጠን ብዬ ጠየቅኩኝ። ወዲያው ይህንን ሀሳብ ወደ ቱሪስት መሳቢያነት መቀየር እንደሚቻል አሰብኩኝ። ሌላው ሁሉ ከዘር ከሃይማኖት ጋር የሚያያዝ ነበር። ላሊበላን ባደርግ ኢትዮጵያ በሙሉ ክርስቲያን ባለመሆኑ ችግር ነበረበት። የ13 ጸጋ ፀሐይ ግን ከምንም ነገር ጋር አይገናኝም። ምንም የፖለቲካና የሃይማኖት ንክኪም የለውም ብሏል። አቶ ሀብተ ስላሴም የተለዩ የስራ መሪ የሚያደርጋቸው የነበረን ወይም ያለን ተቋም ወይም ድርጅት ተቆጣጥሮ ማንቀሳቀስ ብቻ ሳይሆን ስራ የመፍጠር ችሎታቸው ነው። የኢትዮጵያን የቱሪዝም ሀብት ለውጭና ለሀገር ቤት ተመልካቾች ማሳወቅ ወይም promotion ማድረግ መሰረታዊ ዓላማው አድርጎ ሲንቀሳቀስ የነበረው የቱሪዝም ድርጅት ስራውን ለማከናወን አቅም ባነሰው ወቅት ገንዘብ ሊያስገኝ የሚያስችለውን የኢትዮጵያን ቱሪዝም ቱሪስት ንግድ ስራ ድርጅትን አቋቋሙ። ዛሬ ይህ ድርጅት የሀገሪቱን ቅርስና ባህል ከማስተዋወቅ በተጨማሪ ብዙ ትርፍ የሚያስገኝ ተቋም ሆኗል። በመቀጠልም ከ promotion ኑ ስራ ጋር ተደጋጋፊ የሆነውን የሀገር ባህል እቃዎችን ማምረቻ ድርጅቶችን አቋቋሙ። የመኪና ኪራይ ድርጅት እንዲመሰረት ያደረጉትም እርሳቸው ናቸው። እነዚህ ድርጅቶች ገቢ ከማስገኘታቸው ባሻገር ለብዙ ዜጎች የስራ ዕድል የፈጠሩም ናቸው። በስራቸው ምክንያት ያልደረሱበት የኢትዮጵያ አካባቢ እንደሌለ የተናገሩት አቶ ሀብተ ስላሴ በእግር፣ በፈረስ፣ በግመል፣ በሄሊኮፕተር፣ በአውሮፕላን ሁሉ ተዘዋውሬ ከ100 በላይ ሰው ያልረገጣቸው የኤርትራ ደሴቶች አይቻለሁ። ትልቅ ሀብት ናቸው። ቢያውቁበት በሚሊዮን የሚቆጠር ገንዘብ መሰብሰብ ይችሉ ነበር። በጋምቤላ በኩል ጂካው ድረስ ሂጃለሁ። የደቡብ ሱዳን ጠረፍ ነው። በኤርትራ በኩል ቤን አመር ድረስ ወዳለው የጠረፍ ቦታ ደርሻለሁ። ቤንሻንጉልም በሙሉ እስከ ሱዳን ድረስ አዳርሻለሁ። መስራት ካስፈለገ ማየትና ማወቅ ግድ ይሆናል። ካየንና ካወቅን በኋላ ማውራት ይቻላል በማለት ነበር ተሞክሯቸውን ያካፈሉት። የሂልተን ሆቴል ጨምሮ የኢትዮጵያን ምግብ ዝግጅት ኢንስቲትዩት እንዲሁም ለ promotion ስራ የዋሉ አያሌ ዲዛይኖችና መጽሔቶች አቶ ሀብተ ስላሴ በቀጥታ ተሳትፎባቸው ስራ ላይ ከዋሉ በርካታ ፕሮጀክቶች መካከል የሚጠቀሱ ናቸው። በአሁኑ ወቅት የ13 ወር ጸጋ የሚለው የኢትዮጵያ የቱሪዝም መጠሪያ ምድር ቀደምት Land of Origins በሚል ስያሜ ተተክቷል። የ13 ወር ጸጋ የሚለው የኢትዮጵያ የቱሪዝም መለያ ለብዙ ጊዜያት ያገለገለ ነው። አሁን መቀየር አለበት የሚሉ ሰዎች አሉ። ይቀየር ቢባል ምን ይሰማዎታል ተብለው ተጠይቀው አቶ ሀብተ ስላሴ ሁልጊዜ አንድ ነገር ሲፈጠርና የሚበልጠው ሲገኝ ያንን ማየቱ ተገቢ ነው። አሁን ከዚያ የበለጠ ከተገኘ ደግሞ ቶሎ መተካት ነው። ምንም ችግር የለውም ብለዋል። አቶ ሀብተ ስላሴ በበርካታ ሽልማቶችንም አግኝተዋል። በ2009 ዓ.ም የዋንጫና የወርቅ የደረት ወይም አርማ pin ሽልማት በወቅቱ የኢፌዴሪ ጠቅላይ ሚኒስተር በአቶ ኃይለማርያም ደሳለኝ ተበርክቶላቸዋል። የባህልና ቱሪዝም ሚኒስቴር በበኩሉ የገንዘብ ሽልማት እውቅና ሰጥቷቸዋል። ከዚህ በተጨማሪም በቅርስና ባህል ዘርፍ የ2007 ዓ.ም የበጎ ሰው ሽልማት ተሸላሚ ሆነዋል። እኚህ የቱሪዝም አባት ባደረባቸው ሕመም በሀገር ውስጥና በውጭ ሀገር የሕክምና ክትትል ሲያደርጉ ቆይተው ነሐሴ 9 ቀን 2009 ዓ.ም በተወለዱ በ90 ዓመታቸው ከዚህ ዓለም በሞት የተለዩ መሆኑ ታሪካቸው ይናገራል። ስርዓተ ቀብራቸውም ነሐሴ 7 ቀን 2009 ዓ.ም በመንበረ ጸባዖት ቅድስት ሥላሴ ቤተ ክርስቲያን ተፈጽሟል። መልካሙን ሁሉ የተመኘን የሳምንቱን በታሪክ ዝግጅታችን እዚህ ላይ አጠናቀቅ።